በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደናግላንና አለባበሳቸው። ለአቅመ ሔዋን የደረሱና ያልደረሱ ደናግላን የሆኑና ያልሆኑ ሴቶች ተለይተው የሚታወቁበት የፀጉር አሰራር፣ አለጫጨትና የአለባበስ ሁኔታ በየአገሩ ይገኛል። በድሮ ጊዜ ደናግለ እስራኤል ለፍሬ አልደረስንም ሲሉ ወርቅ እንደ አበባ የፈነዳበት ነጭ ሐር ለብሰው ይታዩ ነበር። ቅዱስ ዮሐንስ አፈወርቅ ስለ አለባበስ በሚገባ ካስተማረ በኋላ ትምህርቱ ደናግላንን ብቻ የሚመለከት ለመሰላቸው ሰዎች ይህንን ያልኩት ስለ ደናግል ብቻ አይደለም በማለት ደናግላን ብቻ ሳይሆኑ ሁሉም ሴቶች በሚገባ መንገድ ማጌጥ ብቻ እንዳለባቸው ይገልጻል። አለባበስ በዝሙት ለመውደቅ የሚዳርግበት ሁኔታ ሰፊ ስለሆነ ይበልጥ ደናግል አለባበሳቸው ተገቢ መሆን አለበት። ደናግላን የተለየ አለባበስ እንደነበራቸው መጽሐፍ ቅዱስም ይመሰክራል። ትዕማር ድንግል በነበረችበት ጊዜ ብዙ ኅብር ያለውን ልብስ ለብሳ ነበር። እንዲህ ያለውን ልብስ የንጉሥ ልጆች ደናግሉ ይለብሱት ነበርና። ነገር ግን በተደፈረችና ክብሯን ባጣች ጊዜ ብዙ ኅብር ያለው ልብሷን ተርትራ እየጮኸች ሄደች። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 18 እስከ 19። ድንጋሌ ሥጋ አንድ ጊዜ ከጠፋ በኋላ ሊመለስ ይችላል? በግዘፍ ያለ ድንጋሌ ሥጋ አንድ ብቻ ነው። ይህ ድንጋሌ ሥጋ በሩካቤም ሆነ ያለ ሩካቤ የሚጠፋበት ጊዜ አለ። ድንጋሌ ሥጋን የሚያጠፋው ሩካቤ በመንፈሳዊ ሕግ የተደገፈ ሕጋዊ ሩካቤ ወይም ሕገወጥ ሩካቤ ሊሆን ይችላል። በአጠቃላይ ድንጋሌ ሥጋ በልዩ ልዩ መንገድ ሊማስን ይችላል። አንድ ጊዜ ጨርሶ የጠፋ ዓይን እግዚአብሔር ከሃሊነቱን ለማሳየት ሲፈቅድ ብቻ ካልሆነ በቀር ሊበራ እንደማይችል ድንጋሌ ሥጋም አንድ ጊዜ ከተገሰሰ እንዲሁ ነውና አይመለስም። ድንጋሌ ሥጋ ዓይን መባሉን ከዚህ በላይ ቅዱስ ዮሐንስ አፈወርቅ ከመብንተ ዓይን ያለውን በመጥቀስ ተመልክተናል። ከላይ እንደተገለጸው በንስሐ ተመልሶ የሚገኘው የነፍስ ድንግልና እንጂ የሥጋ ድንግልና አይደለም። መጽሐፈ መነኮሳት ንስሐ ግን የበደለን እንዳልበደለ ዘማዊን እንደ ድንግል ታደርገዋለች በማለት የተናገረው ስለ ነፍስ ድንግልና እንጂ ስለ ድንጋሌ ሥጋ አይደለም። አንድ ሰው ድንጋሌ ሥጋውን አንድ ጊዜ ካጣ በኋላ እንደገና በንስሐ ያገኘዋል ማለት አይደለም። በተጨማሪ እንደ ድንግል ታደርገዋለች ይላል እንጂ ቁርጥ በሆነ ቃል ድንግል ታደርገዋለች አለማለቱን ልብ ማለት ያስፈልጋል። ስለዚህ ስለ ድንጋሌ ሥጋ መጀመሪያ መጠንቀቅ እንጂ ከሄደ በኋላ ድንግል በሆንስ ማለት አጉል ተስፋ ነው። እንዲህ ሲባል ግን የእግዚአብሔርን ከሃሊነት ለመጠራጠር ሳይሆን ያለ አግባብ ተስፋ ማድረግን ለመንቀፍ መሆኑን መረዳት ያስፈልጋል። የንጽህና መርከባችን እንዳይሰበር መጠንቀቅ ያሻል። ብርሌ ከነቃ አይሆንም ዕቃ እንደተባለ ድንጋሌ ሥጋም አንድ ጊዜ ከተወሰደ እንደተሰበረ የሸክላ ዕቃና እንደ ሞተ ሰው ነው። እነዚህ ተመልሰው ይረባሉ ይጠቅማሉ እንደማይባል ድንጋሌ ሥጋም እንዲሁ ነውና ይመለሳል አይባልም። መዝሙር 30 ቁጥር 12። የኃጢአት መጥፎነቷ ይታወቅ ዘንድ ኃጢአትን ከሰራን በኋላ ቢያንስ በአንድ ነገር እንቀጣለን ወይም አንድ ነገር እናጣለን። በዝሙት ምክንያት ድንጋሌ ሥጋ አንዴ ከተወሰደ በኋላ የማይመለስበት አንዱ ምክንያት ይህ ነው። ንጉሥ ዳዊት ባዘነ ጊዜ ምንም እንኳን ንስሐ ቢገባ በዝሙት የጸነሰው ልጁ ሊፈወስበት አለመቻሉ ኃጢአት ቢያንስ በአንድ ጎዳና ሳትጎዳ እንደማትቀር ያመለክታል። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 12 እስከ 14። አንዳንድ ነገሮች አንድ ጊዜ ካመለጡ በኋላ በንስሐ እንኳን መልሶ ማግኘት የማይቻልበት ሁኔታ መኖሩን ማወቅ ያስፈልጋል። ለምሳሌ ኤሳው ብኩርናውን ባቃለላት ጊዜ ከእርሱ ወደ ታናሽ ወንድም ወደ ያዕቆብ ተዛውራለች። በኋላ ግን ምንም ከልብ ቢፈልጋት መልሶ ለማግኘት አለመቻሉን ቅዱስ ጳውሎስ ሲገልጽ እንዲህ ብሏል።
ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ምንም ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ዕብራውያን ምዕራፍ 12 ከቁጥር 16 እስከ 17። ድንግልናም አንድ ጊዜ ከተወሰደ እንደፈሰሰ ውሃ ነው። የኃጢአት ቁስል በንስሐ መድኃኒት መፈወስ ቢችልም ትራት ወይም ጠባሳ ሳይተው ግን አይቀርም። ስለዚህ እድናለሁ ብሎ በእሳት መጠበስ እንደማይገባ ንስሐ አለ ብሎ መበደል አይገባም። ኃጢአት የሚጥለው ጠባሳ ባይኖር ኖሮ ምንም ላልበደልና በድሎ በንስሐ የተመለሰ ሰው ልዩነት ባይኖራቸውም ነበር። በዝሙት የተሰነካከለ ሰው በንስሐ አማካኝነት ምንም ካልተሰነካከለው ሰው ጋር በድንጋሌ ነፍስ መተካከል ቢችልም በድንጋሌ ሥጋ መበለጡ አይቀርም። ተሰብሮ በተጠገነና ምንም ባልተሰበረ ሰው መሃል ያለው ልዩነት ይህ ነውና። በንስሐ ከተመለስኩ ወዲህ እግዚአብሔር ድንጋሌ ሥጋዬን ቢመልስልኝ ምን አለበት ማለት ተገቢ ሐሳብ አይደለም። በመጀመሪያ እግዚአብሔርን መፈታተን ነው። በሁለተኛ ደረጃ ለዚያ ነገር ሳይበቁ በጎን ነገር ከመመኘት አልፎ ይገባኛል ማለት የትዕቢት ሐሳብ ነው። ሌላው ይህ ሐሳብ የተለየ የሚያደርገው ደግሞ መጀመሪያ የተሰጠንን ከጣልን በኋላ መመኘታችን ነው። ራስ አጥፊ ራስ ተቆጭ መሆን አይሆንም። እንደ ስራዬ ድንጋሌ ስጋን ብቻ ሳይሆን ሌላም ማጣት ይገባኝ ነበር የሚለው ሰው በእግዚአብሔር ዘንድ እንዴት የተወደደ ነው። በአንጻሩ ደግሞ የእኔ ውድቀት እንደ ሌላው ሰው አልነበረም በማለት ሰበብ አስባብ እያበዛ በራሱ ተነሳሽነት ዝሙት እንዳልፈጸሙ በመናገር ድንግል መሆን እንደነበረባቸው ወይም እንደሆኑ እንደሚናገሩ ሰዎች እግዚአብሔርን የሚያፍርባቸው ሰዎች የሉም። ለሌሎች ሰዎች ያልተደረገ ገቢረ ተአምር እንዲደረግልን ማለት በራሳችን ስህተት ያጠፋነውን ድንጋሌ ሥጋ እንዲመለስልን የምንሻ እኛ ከሰው የተለየ በጎ ሥራ ምን ሰርተን ነው? ይህ ሐሳብ በእውነት የትዕቢት ሐሳብ ነው። በዚህ መልኩ በትዕቢት ማሰብ እንደማይገባ ደግሞ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ሮሜ ምዕራፍ 12 ቁጥር 3 በማለት ሐዋርያው ምክር ለግሶናል። መደንገል እስከ መቼ? ድንግልናን ስለመጠበቅ ሲነሳ ብዙ ጥያቄዎች ከህሊና መውጣትና መውረዳቸው አይቀርም። ከእነሱም ውስጥ አንዱ እስከ መቼ የሚል ነው። የዚህ ጥያቄ መልስ እንደ ሰው የአኗኗር ዘይቤ ይለያያል። ለአንዱ ጋብቻውን እስከሚፈጽም ድረስ ሲሆን፣ ለሌላው ደግሞ ለዘላለም ይሆናል። ይህ ማለት ለሚመነኩሱ ሰዎች እስከ ዕድሜያቸው ፍጻሜ ድረስ ማለት ነው። እስከ ዕድሜ ልክ መደንገል። ድንግልናቸውን እስከ ሞት ድረስ መጠበቅ የሚኖርባቸው በድንግልና የመነኮሱ መነኮሳት ናቸው። ምንኩስና ከሴት ርቆ እስከ ሕይወት ፍጻሜ ለመኖር የሚደረግ ውሳኔ ነውና። በእርግጥ ምንኩስና ድንጋሌ ሥጋ ያላቸው ሰዎች ብቻ የሚጓዙበት ጎዳና አይደለም። ባለትዳር የነበሩ ወይም ሳያገቡ በዝሙት ተጋልጠው ድንጋሌ ሥጋቸውን ያጡ ብዙ ሰዎችም በንስሐ ተመልሰው ይኖሩበታል። ይህም ቢሆን እንደ ቀላል የሚታይ ውሳኔ አይደለም። ነገር ግን ምንኩስና የዓለምን ኑሮ እንደ ልብ ኖረውት ሲሰለች ብቻ የሚገባበት አድርጎ ማሰብ ስህተት ነው። ምንኩስና በድንግልና ሲሆን ብዙ ጸጋና ክብር ያመጣል። በቤተ ክርስቲያን ከመመንኮስ በተጨማሪ የግድ ድንግል ሆኖ መገኘት የሚጠይቁ ብዙ ታላላቅ መንፈሳዊ የሹመት ደረጃዎችና የአኗኗር ዘይቤዎች ይገኛሉ። በድንግልና መመንኮስ ጣዕመ ዓለምን ሳይቀምሱ በመሆኑ ከምንኩስና በኋላ የሚኖሩት የንጽህና ኑሮ አጋዥነት ይኖረዋል። ምክንያቱም ከመነኮሱበት ዓላማ ጋር የማይስማማ በልቦናቸው የሚቀር ከዓለማዊ የኑሮ አሻራ ባለመኖሩ ነው። ያላዩት ነገር አይናፍቅም ይባል የለ። በእርግጥ ይህን የመሰለ የምናኔ ኑሮ ለመኖር ስጦታ ያስፈልጋል። ነገር ግን ለእያንዳንዱ ከእግዚአብሔር ዘንድ ስጦታ አለው። አንዱ እንደዚህ ሁለተኛውም እንደዚያ በማለት ቅዱስ ጳውሎስ እንደተናገረው መመንኮስ የተሰጠው ይኖራል፣ ማግባትም የተሰጠው ይኖራል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። ምንም እንኳን በጋብቻም ሆነ በምንኩስና መኖር ሁለቱም የእግዚአብሔር ስጦታዎች ቢሆኑም በጋብቻ መኖር ለሁሉ የተሰጠ ሲሆን ምንኩስና ግን መመረጥና መታደል የሚጠይቅ ነው። ይህንን በተመለከተ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ነገር ለተሰጣቸው እንጂ ለሁሉም አይደለም፣ ሊቀበለው የሚችል ይቀበለው በማለት ተናግሯል። የማቴዎስ ወንጌል ምዕራፍ 19 ቁጥር 11። ለአባታችን ለቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ፣ ለዮሐንስ ደግሞ ድንግልና፣ ለአባታችን ለጳውሎስም የቤተ ክርስቲያን ብርሃኗ እርሱ ነውና መልእክታትን አብዝቶ መጻፍ ተሰጠው በማለት ሥርዓተ ቅዳሴ በስም ለተጠቀሱት ሐዋርያት የመንግሥተ ሰማያት መክፈቻ በድንግልና መኖርና መልእክታትን መጻፍ ለእያንዳንዳቸው እንደተሰጣቸው ይገልጻል። ከዚህም በድንግልና መኖር ለጥቂቶች የሚሰጥ ጸጋ መሆኑን መረዳት ይቻላል። ሰው ሁሉ በተሰጠው ጸጋ መኖር ይገባዋል። ሐዋርያው ቅዱስ ጳውሎስ በድንግልና መኖር ወይም ምንኩስና የተሰጠው በድንግልና፣ ጋብቻም የተሰጠው በትዳሩ ጸንቶ እንዲኖር፣ ወንድሞች ሆይ እያንዳንዱ በተጠራበት እንደዚህ ሆኖ በእግዚአብሔር ዘንድ ይኑር በማለት መክሯል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 24። ድንግልናን በሕይወት ዘመን በሙሉ ጠብቆ በምንኩስና መኖር ከስጦታነቱ በተጨማሪ በፈቃደኝነት ሊደረግ የሚገባው ነገር ነው እንጂ የሚገደዱበት ተግባር አይደለም። ሐዋርያው ድንግልናዊ ኑሮ ውዴታ እንጂ ትእዛዝ አለመሆኑን ሲገልጽ ስለ ደናግልም የጌታ ትእዛዝ የለኝም በማለት ተናግሯል። በድንግልና ተወስኖ ለመኖርም ሆነ ወደ ጋብቻ ለመሄድ የድንግልና መኖር አስፈላጊ በመሆኑ ድንግልናን ጠብቆ ለመኖር ስጦታችን የትኛው እንደሆነ ማወቅ አያስፈልገንም። በድንግልና ኖረን ከመነኮስን እሰይ ያሰኛል፣ ካገባንም ይበል የሚያሰኝ ነውና ድንግልናን ከወዲሁ ጠብቆ መኖር ይገባል። እስከ ጋብቻ ድረስ ድንግልናውን ጠብቆ ኖሮ ያገባ ሰው ሐዋርያው እንደተናገረው መልካም አደረገ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38። የታዘዘውን በሚገባ ፈጽሟልና ከበጎ ባሪያዎች ጋር ይቆጠራል። ያላገባ ወይም መላ ዘመኑን በድንግልና ለመኖር የወሰነ ደግሞ ከታዘዘው በላይ የትሩፋት ሥራ ሰርቷልና የተሻለ አደረገ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38። በጎ ሎሌን ጌታው ሸማ አጥበህ ማገር ቆርጠህና ብሎ ያዘዋል። እርሱ ግን ጌታዬ አይችልም በማለት አዝኖልኝ ነው እንጂ አሳን ለወጥ ለማገር ደግሞ ልትጨምር ይዤ ብሄድ ይከፋልን ብሎ ልብሱን ካጠበና ማገሩን ከቆረጠ በኋላ አሳውንና ልጡን ጨምሮ ይመለሳል። እንደዚሁ ሁሉ መነኮሳትም የፈጣሪ ታማኝ ባሪያዎች ናቸው። ስለዚህ ፈጣሪ ሚስት አግብታችሁ አስራት በኩራቱንና ቀዳሚያቱን አውጥታችሁ ሥጋውን ደሙን በሚገባ ተቀብላችሁ ኑሩ ቢላቸው ሚስት ማግባትን ተዉ። ይህንንም ያደረጉት ባህሪያቸው ደካማ ነውና አይቻላቸውም ብሎ ፈጣሪያችን አዝኖልን ነው እንጂ ከሕገ ሥጋ ሕገ ነፍስ፣ ከሕገ እንስሳ ሕገ መላእክት እንደሚበልጥ የታወቀ አይደለምን በማለት ስለ እግዚአብሔር ፍቅር ብለው በበጎ ፈቃደኝነት ነው እንጂ ተገደው አይደለም። በዚህ ስራቸው የተሻለ አድርገዋልና እንደ ታማኝ ሎሌ ይመሰገናሉ እንጂ አይነቀፉም። የማቴዎስ ወንጌል ምዕራፍ 13 ከቁጥር 4 እስከ 8 ትርጓሜ። መላ ዘመንን ከሴት ርቆ ንጽሕናን ጠብቆ በድንግልና መኖር በግዴታ ወይም በትእዛዝ የሚደረግ ሳይሆን ከፍቅረ እግዚአብሔር የተነሳ በፈቃደኝነት የሚደረግ መሆኑን በእናት ማህፀን ጃንደረባ ሆነው የተወለዱ አሉ፣ ሰውም የሰለባቸው ጃንደረቦች አሉ፣ ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ በማለት ጌታችን የተናገረው ቃል ያስረዳል። የማቴዎስ ወንጌል ምዕራፍ 19 ቁጥር 12። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ ማለት እንደ ኤርምያስና ዮሐንስ መጥምቅ ከማህፀን ጀምሮ በምናኔ ለምንኩስናና ለድንግልና ኑሮ ተመርጠው የተለዩ አሉ ማለት ነው። በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ እንዳለው ማለት ነው። ኤርምያስ ምዕራፍ 1 ቁጥር 5። ሰውም የሰለባቸው ጃንደረቦች አሉ ማለት መምህራን መክረውና አስተምረው ንጹሐን ያደረጓቸው ለድንግልናዊ ኑሮ ያበቋቸው አሉ ማለት ነው። ለምሳሌ ሙሴ ኢያሱን፣ ኤልያስ ደግሞ ኤልሳን ቀርጸው ለዚህ አይነት የማዕረግ ኑሮ አብቅቷቸዋልና። ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ ማለት ፈጣሪያችን አይችሉትም በማለት አዝኖልን ነው እንጂ ሳያገቡ መኖር የተሻለ ነው በማለት በራሳቸው ፈቃድ ድንግልናቸውን ጠብቀው ከሴት ርቀው መንግሥተ ሰማያትን የሚጠባበቁ አሉ ማለት ነው። ከላይ የተጠቀሰው ቃል በገዛ ፈቃድ በንጽህና መኖርን የሚያመለክት እንጂ አካልን ስለመቁረጥ የተነገረ አይደለም። አካል ቢኖርም ስራውን ካልሰሩበት የሌለ ያህል ነውና ጃንደረባ በማለት የተናገረው ስለዚህ ነው። ንዑስ መሌሊትን ወይም ኀፍረተ አካልን መቁረጥ ግን ከመንግሥተ ሰማያት ያወጣል፣ ከክህነትም ያሽራል። ሐዋርያው ቅዱስ ጳውሎስ መላ ዘመንን በድንግልና መኖር የፈቃድ ኑሮ መሆኑን ለማመልከት ስለ ደናግልም የጌታ ትእዛዝ የለኝም ይበል እንጂ መልካም ምክርና ለጽናት ምሳሌ የሚሆን ድንግልናዊ ኑሮ ግን አለው። ስለዚህ ሰው ሁሉ እንደኔ ሊሆን እወዳለሁ በማለት ተናግሯል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። ሐዋርያው ከሕይወቱ ምሳሌነት በተጨማሪ ምክሮቹ በሙሉ በድንግልና መኖርን የሚያበረታቱ ነበሩ። ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ ካለ በኋላ እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል፣ ሰው እንዲህ ሆኖ ቢኖር መልካም ነው በማለት በዘመኑ ካለው ችግር የተነሳ በድንግልና መኖር መልካም መሆኑን አስረድቷል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 25 እስከ 26። ሐዋርያው ስለ አሁኑ ችግር በማለት የተናገረው ቃል ሊሰመርበት የሚገባ ነው። ሐዋርያው በነበረበት ዘመን ድንግልናዊ ኑሮን ከመንፈሳዊ ጠቀሜታው ባሻገር ከጋብቻ ኑሮ ይልቅ የተሻለ የሚያደርጉት ብዙ ነገሮች ነበሩ። ይህ እኛ ያለንበት ዘመን ደግሞ ከዚያ የጊዜ ይልቅ ድንግልናዊ ኑሮን የተሻለ የሚያደርጉ ችግሮች በመጠንም ሆነ በአይነት የበረከቱበት ወቅት ነው። ስለዚህ ምንም እንኳን መላ ዘመንን በድንግልና መኖር አስቸጋሪ መስሎ ቢታይም እስከ ጋብቻ ድረስ እንኳን ድንግልናን ጠብቆ መቆየት ከድንግልናዊ ኑሮ ጥቅሞች እንድንጋራ የሚያደርገን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።